ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል፣ ክቡራን አድማጮች፣ አሳዛኝ ዜና ከወደ አፋር ክልል ተሰምቷል። ይኸውም እንግዲህ የህወሓት ቡድን በአፋር ክልል በነበረበት ጊዜ በርካታ ሰዎችን መግደሉ ሲዘገብ ቆይቷል። አሁን ደግሞ በክልሉ የበርካታ ሰዎች የጅምላ መቃብር መገኘቱ ተዘግቧል። በጣም በጣም አሳዛኝ ነው። ዝርዝሩን ከአፋር ክልል አስደምጣችኋለሁ። በሌላ በኩል የማስደምጣችሁ መረጃ ደግሞ ግብጽ ታላቁ የኢትዮጵያ ህዳሴ ግድብን ግንባታን ለመሰለል አዋፍትን ትጠቀም እንደነበረ አንድ መረጃ ተጋልጧል። ይህም ደግሞ የህዳሴ ግድቡን ለመሰለል ካሜራ የተገጠመላቸው ሰልጣኝ ንስር አሞራዎች ለስለላ ተልከው መጥፋታቸው ተዘግቧል። ጉዳዩ በጣም አነጋጋሪ ሆኗል። ግድቡንና ግብፅን በተመለከተ የማስደምጣችሁ አዲስ መረጃ ይኖራል። በሌላ በኩል እንዲሁ የማስደምጣችሁ ደግሞ በመዲናችን አዲስ አበባ የብሔራዊ መረጃና ደህንነት አባል ነኝ በሚል ሐሰተኛ መታወቂያ ለራሱ ጭምር በማዘጋጀት ግለሰቦችን ሲያሰቃይና ሲያንገላታ የነበረው ግለሰብ በቁጥጥር ስር ውሎ በፍርድ ቤት ቅጣቱን አግኝቷል። ለመሆኑ ግለሰቡ ላይ ምን ተፈረደበት? ምን ምንስ ፈጸመ? የደህንነት አባል ነኝ በማለት ምን አደረገ የሚለውን በዝርዝር የማጋራችሁና ፖሊሶችን ጭምር ነበር ሲያታልል የነበረው የግለሰብ። በነገራችን ላይ እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ታላቁ የኢትዮጵያ ህዳሴ ግድብ የተሰራበት አካባቢ በየቀኑ እየዞሩ በመሰለል ለግብፅ መረጃ ያቀርቡ የነበሩ የሰለጠኑ ንስር አሞራዎች መጥፋታቸው ተሰማ። የታላቁ የህዳሴ ግድብ በግንባታ ላይ በሚገኝበት አካባቢ በየቀኑ በመዞር መረጃውን ለግብፅ እንደሚያደርሱ የተነገረላቸው እነዚህ ሰልጣኝ ንስር አሞራዎች መጥፋታቸውን አልዓለሚ ጋዜጣን በመጥቀስ ወጣቱ ሱሌማን አብደላ የዘገበ ሲሆን በእያንዳንዳቸው 4 ሚሊዮን የግብፅ ፓውንድ ወጥቶባቸው ከእስራኤል የስለላ ተቋም ሞሳድ የተገዙ መሆናቸውን ጠቅሶ ዓመታት ስልጠና ወስደው የህዳሴ ግድብ ግንባታ በድሮን አሊያም በዘመናዊ በራዳር ልየታ ወቅትም ሊታይ ከሚችለው ካሜራዎች ይልቅ እነዚህ አካባቢዎች እንደ ማንኛውም አሞራ በመብረር እንዲዞሩና በላያቸውም ላይ በተገጠመላቸው ስውር ካሜራ አማካይነትም የተሟላ ቅጂ ለግብፅ ማድረስ እንዲችሉ ለ6 ዓመታት ስልጠና ከተሰጣቸው በኋላ በታላቁ ህዳሴ ግድብ አካባቢና በሱዳን ድንበር ላይ የተላኩት እነዚህ አዕዋፍትም በኋላ ጠፍተዋል ተብሏል። ይሁንና ንስር አሞራዎቹ ከተላኩበት የህዳሴ ግድብ አካባቢ እንደሚጠበቀው መረጃውን ይዘው ሳይመለሱ በዚያው መቅረታቸውን የግብፁ የስለላ ድርጅት ንስር አሞራዎቹን ላቀረበለት የእስራኤል አቻው አቤቱታውን ማቅረቡን ያመለከተው አልዓለሚ ጋዜጣ ዘገባው ሞሳድ በንስር አሞራዎች ላይ የተጠመዱትን እስከ 2 ኪሎ ሜትር ርቀት ድረስ ፎቶ ማንሳት፣ ቪዲዮ መቅረጽ የሚችሉ የስለላ ካሜራዎችና የድምፅ መቅጃ ከንስሮችም አቅም በላይ በመሆኑ አሞራዎቹ በስልጠናው መሰረት በግድቡ ዙሪያ ለብዙ ሰዓታት እየዞሩ መቆየት እንደተሳናቸው፣ በዚህም በደቡብ ሱዳን ገብተው ሳይሞቱ እንዳልቀረ የሚያመላክት ግምት ያዘለ መረጃ መመለሱን አስታውቋል። ወደ ህዳሴው ግድብ የተላኩት በ3 ሰዓት ውስጥም የጠፉት አሞራዎቹ በሁለቱ የስለላ ተቋማት መካከል በተደረገው ስምምነት መሰረት ስራቸውን ማከናወን ባለመቻላቸው እነዚህ ንስር አሞራዎች ሙሉ በሙሉ የሚተኩ የስልጠና አሞራዎችም በምትኩ ስልጠና እንዲሰጣቸው የግብፅ የስለላ ተቋም መጠየቁ የተሰማ ሲሆን ጥያቄውን በሚመለከት ንስር አሞራዎቹንና ዶኒህን የተባሉ አሳዎችንም ለስለላ ጥቅም ላይ ለመዋል ያስቻለው የእስራኤል የስለላ ተቋም ምላሽ ከመስጠት መቆጠቡን ጋዜጣው መዘገቡን ወጣቱ ሱሌማን አብደላ ጽፏል። በሌላ በኩል በቅርቡ የግብፅ ፕሬዝደንት አብዱልፈታህ አልሲሲ ከቀናት በፊት የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫንን በቤተ መንግስታቸው ተቀብለው ባነጋገሩበት ወቅት የህዳሴ ግድብ የግንባታና የውሃ ሙሌት ሂደት በኢትዮጵያ ከሚፈረም አሳሪ ስምምነት ውጪ ሊቀጥል እንደማይገባና ስምምነቱንም የግብፅ የውሃ ደህንነትና ተጠቃሚነትን ያረጋገጠ ሊሆን እንደሚገባ መናገራቸውን፣ በዚህ ረገድም የአሜሪካ አስተዳደር በኢትዮጵያ ላይ ጫና እንዲያሳድር መጠየቃቸው ተዘግቧል። ግብፅ በመካከለኛው ምስራቅ የአሜሪካን ጥቅም በማስጠበቅ በምላሹ የጦር መሳሪያ እንዲሁም ዲፕሎማሲያዊ ድጋፍ ከአሜሪካ ስታገኝ የቆየች ቢሆንም፣ በህዳሴው ግድብ ግንባታ ዙሪያ ግን የአሜሪካ አስተዳደር የግድቡን ግንባታ እንዲያስቆም፣ በተለይም በዚህ ዙሪያ ከግብፃውያን ከፍተኛ ተቃውሞ እያስተናገደ የሚገኘው አብዱልፈታህ አልሲሲ የአሜሪካ መንግስት በኢትዮጵያ ላይ ጫና እንዲፈጥር በተደጋጋሚ ያቀረቡት ጥያቄ ሳይሳካላቸው መቅረቱን ተከትሎ የሁለቱ ሀገራት ግንኙነት እየሻከረ መምጣቱን ኢጂፕት ኢንዲፔንደንት ዘግቦ አንብበናል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ከኢትዮጵያ ጋር ውዝግብ ገብታ የቆየችው ግብጽ የተቃውሞ ድምፅ ለማሰባሰብ በድጋሚ ጥረት እያደረገች መሆኑን፣ ጥረቷም ሳይሳካ መቅረቱ እየተዘገበ ነው። በኢትዮጵያውያን የውስጥ አቅም በአባይ ወንዝ ላይ እየተገነባ የሚገኘው ታላቁ ህዳሴ ግድባችን ዙሪያ ከ11 ዓመታት በላይ ተቃውሞና አቤቱታን ስታሰማ የቆየችው፣ ለዓመታት በዘለቁ ድርድሮችም ከኢትዮጵያ ጋርም ስምምነት ላይ መድረስ ያልቻለችው ግብጽ ግድቡ በተለይም ደግሞ በተያዘለት የጊዜ ሰሌዳ መሰረት የውሃ ሙሌት ወቅትም ሲቃረብ የምታነሳውን የተለመደ ተቃውሞ ለማቅረብ ድምፅ ለማሰባሰብ ወደ ጎረቤት ሀገርና በተመሳሳይ የግድቡ ግንባታ የውሃ አቅርቦት እጥረትም ያመጣብኛል በሚል ከኢትዮጵያ ጋር አለመግባባት ውስጥ ወደ ገባችው ሱዳን የልዑካን ቡድን አባላት መላኳ የተሰማ ሲሆን፣ በቀድሞ የውጭ ጉዳይ ሚኒስትሯ መሐመድ አሊ አልራቢና የቀድሞ ምክትል ውጭ ጉዳይ ሚኒስትር አምባሳደር ሙሐመድ በድር ዛይድ የተመራው የግብጽ ከፍተኛ የዲፕሎማሲ ቡድን በተለይም በግድቡ ዙሪያ ገለልተኛ አቋም ያላቸውን የሱዳን ተቃዋሚዎችን ለማሳመንና ከግብጽ ጋርም እንዲወግኑ ለማድረግ ያለመ ጉብኝት በሱዳን ማድረጋቸው ተዘግቧል። በሌላ ዜና የብሔራዊ መረጃና ደህንነት ሰራተኛ ነኝ በማለት የተለያዩ ወንጀሎችን ሲፈጽም የነበረው ግለሰብ በቁጥጥር ስር ውሎ ተፈረደበት። በሐሰት የብሔራዊ መረጃና ደህንነት ሰራተኛ ነኝ በማለት ሐሰተኛ ዲጂታል መታወቂያ በመጠቀም የተለያዩ ወንጀሎችን በህብረተሰቡ ላይ ሲፈጽም ነበር የተባለው ግለሰብ ነው በቁጥጥር ስር እንዲውል የተደረገው። የቅጣት ውሳኔውን በዚህ ግለሰብ ላይ ያስተላለፈው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ወንጀል ችሎት ስንታየው ቤርጉ የተባለው ተከሳሽ ተገቢ ያልሆነ ጥቅም ለማግኘት በማሰብ ከነሐሴ ወር 2012 ዓ.ም ጀምሮ እስከ ሚያዝያ 19 2013 ዓ.ም ባሉት ጊዜያት ውስጥ ነው ወንጀሎቹን የፈጸማቸው ተብሏል። ተከሳሹ በቦሌ ክፍለ ከተማ የፌዴራል ፖሊስ አባላት አንድ በወንጀል የተጠረጠረ ግለሰብ መኖሪያ ቤትን ብርበራ በሚያደርጉበት ወቅት በቦታው ተገኝቶ አብሮ ሁኔታውን ከተከታተለ በኋላ ተጠርጣሪው ሲታሰር በመመልከቱ ጉዳዩን ለእኔ ተውት፣ እኔ ብሔራዊ መረጃና ደህንነት ሰራተኛ ነኝ በማለት በሐሰት የተዘጋጀ ዲጂታል መታወቂያ ለፖሊሶቹ በማሳየት ጭምር አስፈታላችኋለሁ፣ ለዚህም 2 ሚሊዮን ብር ትከፍላላችሁ በማለት የጠየቀ ሲሆን፣ በሌላ ጊዜ ደግሞ ልዩ ቦታው መሪ ከሚባል አካባቢ በሚገኘው ተክለ ብርሃን አምባዬ ኮንስትራክሽን ግቢ ውስጥ በመገኘት ጭምር የድርጅቱ ማሽኖች ለምርመራ ስለሚፈለጉ ወደ ሌላ ቦታ እንወስዳቸዋለን ብሎ ካስፈራራ በኋላ ማሽኖቹ ከድርጅቱ እንዳይወጡ ከፈለጋችሁ ግን መግባባት እንችላለን በማለት 500 ሺህ ብር የተቀበለ ሲሆን፣ ተከሳሹም በፈጸማቸው ወንጀሎች በጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች አቃቢ ሕግ ዳይሬክተር ጄኔራል ክስ እንደተመሰረተበት ታውቋል። ተከሳሹም በችሎት ቀርቦ ክሱ ደርሶትና ተነቦለት የእምነት ክህደት ቃሉን ሲጠየቅ እኔ ድርጊቱን አልፈጸምኩም ሲል ክዶ ተከራክሯል። አቃቤ ሕግ በበኩሉ የተከሳሽን ጥፋተኝነት ለፍርድ ቤት ያስረዱልኛል ያላቸውን ዝርዝር የምስክሮች ቃልና የሰነድ ማስረጃ በበቂ ሁኔታ ለችሎቱ በማስረዳቱና ተከሳሽም አቃቤ ሕግ ያቀረቡትን ክስ መከላከልና ማስተባበል ባለመቻሉ ግራ ቀኙን ክርክር ያደመጠው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ወንጀል ችሎት በተከሳሽ ላይ የጥፋተኝነት ውሳኔ አስተላልፏል። በዚህም መሰረት ተከሳሹ ያቀረባቸው የተለያዩ የቅጣት ማቅለያዎችም በማስረጃ ያልተረጋገጡ በመሆኑ ውድቅ ያደረገበት ፍርድ ቤቱ ተከሳሹ ያርማል፣ መሰል አጥፊዎችንም ያስተምራል ሲል በሐሰት የብሔራዊ መረጃ ደህንነት ሰራተኛ ነኝ በሚል ሕዝብ ሲያሰቃይ በከረመው ግለሰብ ላይ በ15 ዓመት ጽኑ እስራትና በ20 ሺህ ብር የገንዘብ ቅጣት እንዲቀጣ ፍርድ ቤቱ በይኖበታል። በሌላ ዜና በሽብርተኝነት የተፈረጀው የህወሓት ቡድን የአፋር ክልልን በወረራ በያዘበት ወቅት አሰቃቂ በሆነ ሁኔታ የገደላቸው ሴቶችና ህጻናት፣ አዛውንቶችም የጀምላ መቃብር መገኘቱ ተሰማ። ወራሪው ቡድን ከዚህ በፊት በአፋር ክልል በተለያዩ አካባቢዎች በቆየባቸው ወቅት በርካታ የአፋር ንጹሐን ዜጎችን በጅምላ በመግደል በጅምላ ሲቀብር መቆየቱ የተገለጸ ሲሆን፣ ቡድኑ በጅምላ የቀበራቸው ሴቶች፣ ህጻናትና ተማሪዎች መሆናቸውንና ከጦርነቱ ጋርም ምንም አይነት ተሳትፎ ያልነበራቸው ንጹሐን መሆናቸውን፣ በዚህም የህወሓት ቡድን ጅምላ ጭፍጨፋና ቀብርም ሰለባ ሆነው አስክሬናቸው ከተገኙ ነዋሪዎችን ባሻገር እስካሁን ድረስ የገቡበት ያልታወቀ የአፋር ክልል ነዋሪዎችም በርካታ መሆናቸው ተዘግቧል። የህወሓት ቡድን በአፋር ክልል በወረራ በያዛቸው አካባቢዎች አሰቃቂ በሆነ ሁኔታ ግድያዎችን በየዕለቱ ሲፈጽም መቆየቱን ያስታወቁት የኮነባ ከተማ አስተዳዳሪ የሆኑት አቶ ኡስማን ኑሩ የህወሓት ታጣቂዎች ተማሪዎችም ከትምህርት ቤት በመውጣት ወደ ቤታቸው ሲወጡ በመጠበቅ ግድያ ይፈጽሙባቸው እንደነበር፣ ሴቶች፣ ህጻናትና አዛውንቶችም በተመሳሳይ ያለምንም ርኅራሄ መገደላቸውን ጠቅሰው በጅምላ ተገድለው የተቀበሩት እነዚህ ዜጎችም ንጹሐን ዜጎች ከጦርነቱ ጋር ምንም አይነት ግንኙነት የሌላቸው ናቸው ብለዋል። የበረሃሌ ከተማ አስተዳዳሪ የሆኑት ሀጂ ኡስማን በበኩላቸው ህወሓት ወረራ በፈጸመበት ወቅትም ታጣቂዎቹ አይገድሉንም ብለው ያሰቡትንና ለመሸሽ አቅም የሌላቸውን በመሆኑ እየበረቱም ተሸሽገው የነበሩትም አዛውንቶችን፣ እናቶችን በመሰብሰብ እጃቸውን ወደ ኋላ ፊጥኝ ካሰሩ በኋላ በጅምላ በመጨፍጨፍ ገድለው ቀብረዋቸዋል። በዚህም ምንም አይነት ሀዘኔታ የሌለው አረመኔ ቡድን መሆኑን ያሳያል ብለዋል። የክልሉን የተለያዩ ወረዳዎችም ተቆጣጥሮ የነበረው የህወሓት ቡድን በወቅቱ ከአካባቢያቸው መፈናቀል ያልቻሉ አቅመ ደካሞችንና እናቶችን በመምረጥ ከመግደሉም ባሻገር ቡድኑ አካባቢያቸውን በወረራ ከተቆጣጠረ በኋላ ሸሽተው ለመምጣት ሲሞክሩ የነበሩ ወጣቶችን ሳይቀር በጅምላ መጨፍጨፉን ያስታወቁት የአረብቲ ከተማ አስተዳደር መሐመድ አልዩ በበኩላቸው በዚህ ጥቃትም በጅምላ ተቀብረው ከተገኙት ሴቶችና ህጻናት እንዲሁም አዛውንትም ባሻገር አሁንም ድረስ የገቡበት ያልታወቁ ሰዎች መኖራቸውን ጠቅሰው በወረዳቸው 17 ህጻናትና 7 ሴቶች እንዲሁም ቀሪ 14 ወንዶችም በጅምላ መቃብር ውስጥ ሊገኙ መቻላቸውን፣ አምስት ሰዎች ግን እስካሁን ድረስ ሊገኙ እንዳልቻሉ አመልክተዋል። የበረሃሌ ከተማ አስተዳዳሪው ሀጂ ኡስማን በተመሳሳይ 21 ሰዎች በህወሓት ቡድን እጃቸው ወደኋላ የፊጥኝ ታስሮ እንዲገደሉ ከተደረጉ በኋላ በጅምላ ተቀብረው እንደተገኙ ያስረዱ ሲሆን፣ ይህንን እጅግ አሰቃቂ ወንጀል የፈጸመው የህወሓት ቡድን እምብዛም ተጠያቂ ያላደረገውንና አሁንም ለዳግም ወረራ እየተዘጋጀ ባለበት ወቅትም እንቅስቃሴውን እንዲገታ ማስጠንቀቂያ ከመስጠት የታቀበው ዓለም አቀፉ ማህበረሰብ በሴቶች፣ ህጻናትና አዛውንቶች ላይ በፈጸመው አሰቃቂ የጅምላ ጭፍጨፋም በዓለም የወንጀለኞች ፍርድ ቤት ሊጠየቅ ይገባል ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።